ተማምኖ በእውቀት የሚተጋ፣ በሙያ ክህሎት የሚያፈራ ዜጋ፣ ኑሮው እንዲሻሻል በቀጣይነት በማህበራዊና በኢኮኖሚ እድገት፣ ድህነት የሚያስወግድ የዜጎች ዋስትና፣ ቴክኒክና ሙያ ትምህርት ስልጠና፣ ድህነት የሚያስወግድ የዜጎች ዋስትና፣ ቴክኒክና ሙያ ትምህርት ስልጠና። የወጣት መመኪያ የሀገር የትውልድ አይተኬ ምርጫ አስተማማኝ መንገድ፣ የችግር መፍቻ ቁልፍ የእድገት ማሳያ፣ ቴክኒክና ሙያ፣ ቴክኒክና ሙያ ስልጠና ትምህርት፣ ተወዳዳሪነት እንዲያድግ በስኬት፣ ስልጠናው ተጣጥሞ ከፍላጎት ጋራ ውጤት ተኮር ስርዓት ውሎ በትግበራ ዘርፉን ይቀላቀል ገበያውን ይምራ፣ ኢንዱስትሪው ልቆ ቦታ እንዲያገኝ ስፍራ። በአዳዲስ እውቀቶች በቴክኖሎጂ አቅም ተደራሽ እንዲሆን ህዝብን በሚጠቅም መንግስት ባለድርሻ የህዝቡ ጥምረት፣ የአመራሩ ሚና ግብዓት አቅርቦት ወሳኝነት አለው ለዘርፉ እድገት። በዓለም አቀፍ ስኬት ምርጥ ተሞክሮ የገበያ ፍላጎት አጥንቶ መርምሮ የሙያ ደረጃ በጥራት በመስራት ኢንዱስትሪው እንዲያድግ እንትጋ ለውጤት። በራሱ ተማምኖ በእውቀት የሚተጋ፣ በሙያ ክህሎት የሚያፈራ ዜጋ፣ ኑሮው እንዲሻሻል በቀጣይነት በማህበራዊና በኢኮኖሚ እድገት።
ክቡር አቶ አህመድ ሺዴ የገንዘብ ሚኒስቴር ሚኒስትር፣ የፌዴራል ቴክኒክና ሙያ ምክር ቤት ሰብሳቢ እና የዕለቱ የክብር እንግዳ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ ክቡራን ሚኒስትሮች፣ ሚኒስትር ዴታዎች፣ አምባሳደሮች እና አጋር የልማት ድርጅቶች ተወካዮች፣ የተከበራችሁ የፌዴራልና የክልል ከፍተኛ የመንግስት ስራ ኃላፊዎች፣ የተከበራችሁ የቴክኖሎጂ የክህሎትና የተግባር ምርምር ተወዳዳሪ አሰልጣኞች፣ ሰልጣኞችና የኢንተርፕራይዝ ኦፕሬተሮች፣ ጥሪ የተደረገላችሁ እንግዶችና የፕሮግራም ታዳሚዎች፣ ክቡራንና ክቡራት፣ ከሁሉም አስቀድሜ ለመጀመሪያ ጊዜ በሀገር አቀፍ ደረጃ በሰልጣኞች፣ በአሰልጣኞችና በኢንተርፕራይዝ ኦፕሬተሮች መካከል በሚካሄደው የቴክኖሎጂ የክህሎትና የተግባራዊ ምርምር ውድድር የመክፈቻ ስነ ስርዓት ላይ ለመሳተፍ ጥሪያችንን አክብራችሁ በመምጣታችሁ በሳይንስና ከፍተኛ ትምህርት ሚኒስቴር እና በራሴ ስም አመሰግናችኋለሁ እላለሁ። ክቡራንና ክቡራት፣ እንደሚታወቀው የሀገራችን ልማት ቀጣይነት ለማረጋገጥና የኢኮኖሚ መዋቅራዊ ሽግግርን ለማሳካት የትምህርትና ስልጠና ዘርፍ ወሳኝ ሚና ያለው መሆኑን መንግስት ተገንዝቦ ለትምህርትና ስልጠና ዘርፍ ከፍተኛ ሀብት በመመደብ ሰፊ እንቅስቃሴ አካሂዷል። በመሆኑም በመጀመሪያ የደረጃ ትምህርት ቤቶች እያንዳንዱ አርሶ አደር፣ አርብቶ አደር ቀዬ ከማድረስ ባሻገር ሁለተኛ ደረጃ ትምህርት ቤቶችን፣ ዩኒቨርሲቲና ቴክኒክና ሙያ ትምህርትና ስልጠና ተቋማትን በማስፋፋት በሚሊዮኖች የሚቆጠሩ ተማሪዎች በትምህርት ገበታ ላይ ይገኛሉ። በመሆኑም አጠቃላይ ትምህርት የልማት መሳሪያና የእድገት ፍትሐዊነት ማረጋገጫ ቁልፍ መሳሪያ ቢሆንም፣ ድህነትንና ስራ አጥነትን ለማስወገድ፣ ሰላምን ለማረጋገጥ፣ አካባቢን ለመጠበቅ፣ ኑሮን ለማሻሻልና ዘላቂ ልማት ለማረጋገጥ ደግሞ ቴክኒክና ሙያ ትምህርትና ስልጠና እንደ master key፣ የቁልፎች ሁሉ ቁልፍ መሆኑን የአገሮች ተመክሮ የሚያመለክት ብቻ ሳይሆን በሀገራችን በተጨባጭ ማስመስከር ጀምረዋል። ግብርናውን ለማሳደግ ከአርሶ አደርና ከአርብቶ አደሩ ጋር እየኖሩ በሺዎች የሚቆጠሩ የግብርና ኤክስቴንሽን ሰራተኞችን በቴክኒክና ሙያ አሰልጥነን አብቅተን ማሰማራታችን የፖሊሲዎቻችንና ስትራቴጂዎቻችንን መሬት ይነኩ ዘንድ አግዞናል። በጤናው ሴክተር ከ80% በላይ የመከላከል ፖሊሲ ለመተግበር በአስር ሺዎች የሚቆጠሩ የገጠርና የከተማ የጤና ኤክስቴንሽንን ባለሙያዎችን በማቅረብ የቴክኒክና ሙያ እና ትምህርትና ስልጠና ከፍተኛ ሚና ተጫውቷል። በኢንዱስትሪውና አገልግሎት ዘርፍ ተሰማርተው የሚችሉ መለስተኛና በመካከለኛ ደረጃ በቴክኒክና ሙያ ስርዓቱ የሰለጠኑ ሙያተኞች በማዘጋጀት ወደ ኢንዱስትሪ መር ኢኮኖሚ ለማሸጋገር የምናደርገው ጥረት ለማገዝ የበቃ የሰው ኃይልና የቴክኖሎጂ አቅም በመፍጠር ያስፈልጋል። የቴክኒክና ሙያ ትምህርትና ስልጠና ተቋም አንዱ ተልዕኮው ቴክኖሎጂን አቅም በመገንባት የኢንዱስትሪዎች ተወዳዳሪነት ማረጋገጥ እና ዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ማስቻል ነው። በዋነኛነት ቴክኖሎጂን በመቅዳት፣ በማላመድና በማሸጋገር የጥቃቅንና አነስተኛ ኢንተርፕራይዞችን ተወዳዳሪነት እድገት ማፋጠን ሲሆን፣ በዚህ አቅጣጫ መሰረት የተጀማመሩና ወደ ውጤት የተሸጋገሩ ስራዎች ቢኖሩም አገራችን ከችግር ሊያወጣ የሚችል በታሰበው ልክ የቴክኖሎጂ መቅዳት አልተቻለም። ቴክኖሎጂ 100% መቅዳት ያልተቻለባቸው ምክንያቶች በርካታዎች ናቸው። አንደኛው ከዩኒቨርሲቲዎቻችንና ምርምር ተቋማት ጋር ተቀናጅቶ አለመስራት፣ ለቴክኖሎጂስቶች ግልጽ የሆነ የማበረታቻ ስርዓት አለመኖሩ፣ የተሰሩ ስራዎቻችንን ለሕዝብ ይፋ ማድረጊያ መድረኮች አለመኖራቸው ከጥቂቶቹ ችግሮች በትንሹ ዘርዝረናል። አንደኛ የወጡ ዘጠኝ ቴክኖሎጂዎች፣ በሰልጣኞች የተዘጋጁ አምስት ቴክኖሎጂዎች እና በኢንተርፕራይዝ አንቀሳቃሾች የተዘጋጁ አራት ቴክኖሎጂዎች በድምሩ 18 ቴክኖሎጂዎች በክህሎት በዘጠኝ ፕሮጀክቶች 72 ሰልጣኞች እና 54 አሰልጣኞች እንዲሁም በተግባራዊ ምርምር ዘጠኝ አሰልጣኞች ለውድድሩ የሚቀርቡ ሲሆኑ፣ ለአውደ ርዕይ ደግሞ 127 ቴክኖሎጂዎች ለሕዝብ እይታ ይቀርባሉ ተብሎ ይጠበቃል። በመሆኑም በሀገራችን በሁለተኛ እድገትና ትራንስፎርሜሽን እቅድ ዘመን ከተያዙት እቅዶች ውስጥ የውጭ ምርት ሊተካ የሚችል አዋጪ የሆኑ ቴክኖሎጂን በመቅዳት ለኢንተርፕራይዞች በማሸጋገር በዓለም አቀፍ ደረጃ ተወዳዳሪነታቸውን ለማሳደግ ይህ አይነተኛ ዝግጅት ወሳኝ ከመሆኑም በላይ ልዩ ክህሎት ያላቸውና ቴክኖሎጂስቶችን የማበረታታት አቅምም ከፍተኛ በመሆኑ አሁን የተጀመረው መልካም ጅማሮ በቀጣይ እናጠነክራለን፣ የምንቀጥልበትን መንገድ እናበጃጃለን። በዚህ ውድድርና አውደ ርዕይ ተወዳድረው አሸናፊ ለሚሆኑ እውቅናና ሽልማት የሚሰጥ ሲሆን፣ ለተሳታፊዎች ደግሞ የምስክር ወረቀት የሚሰጥ መሆኑን አረጋግጣለሁ። ይህ ዝግጅት በሀገራችን ለመጀመሪያ ጊዜ እንዲካሄድ የፌዴራል ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ እና ኢንስቲትዩቱ በተናበበና በተቀናጀ መልኩ በመስራት በመቻላቸው የተገኘ ውጤት በመሆኑ ላመሰግናቸው እወዳለሁ። እንዲሁም ከእቅድ ዝግጅት ጀምሮ ለክልሎች ክትትልና ድጋፍ በማድረግ ለዝግጅቱም መሳካት ሌት ተቀን በመስራት ለሚገኙ የአብይ ኮሚቴ፣ የቴክኒክ ኮሚቴ አባላት፣ በአጠቃላይ ለዚህ ዝግጅት መሳካት እገዛ ላደረጉ ሁሉ በራሴና በሳይንስና ከፍተኛ ትምህርት ሚኒስቴር ስም ከፍ ያለ ምስጋና እያቀረብኩ ዝግጅቱ በድል እንዲጠናቀቅ እመኛለሁ። በመጨረሻም የዕለቱ የክብር እንግዳ አቶ አህመድ ሺዴ፣ የገንዘብ ሚኒስቴር ሚኒስትር እና የቴክኒክና ሙያ ምክር ቤት ሰብሳቢ፣ ይህንን አገር አቀፍ የክህሎት የቴክኖሎጂ ውድድርና አውደ ርዕይ በንግግር እንዲከፍቱልን በታላቅ አክብሮት እጠይቃለሁ። አመሰግናለሁ።
ክቡራን ሚኒስትሮች፣ ሚኒስትር ዴኤታዎች፣ አምባሳደሮችና አጋር የልማት ድርጅቶች ተወካዮች፣ የተከበራችሁ የፌዴራልና የክልል ከፍተኛ አመራሮች፣ የተከበራችሁ የዘርፉ ተዋናዮች እና የባለድርሻ አካላት ተወካዮች፣ ጥሪ የተደረገላችሁ እንግዶችና የአውደ ርዕዩ ተሳታፊዎች፣ ክቡራንና ክቡራት፣ ከሁሉ በማስቀደም የተለያየ ሙያቸውን ያሳዩን ወጣት ሙያተኞች እጅግ በጣም በሚያምር መልኩ ላደረጉት ባህላዊ ይሁን የክህሎታቸውን የፋሽንም ሌሎችም ባህላችንና ታሪካችን ያሳዩትን ባለሙያተኞች እጅግ አድርጌ የማክበር ሰላምታዬን ላቀርብ እወዳለሁ። የኢፌዴሪ መንግስት የትምህርትና ስልጠና ለሀገሪቱ ሁለንተናዊ እድገት መሰረታዊ መሆኑን በመረዳት ላለፉት ዓመታት ለዘርፉ ልዩ ትኩረት ሰጥቶ በመንቀሳቀስ ላይ ይገኛል። ከ1986 ዓ.ም. ወደ ትግበራ በገባው በትምህርትና ስልጠና ፖሊሲ አማካኝነት ባለፉት ሁለት አስርት ዓመታት በትምህርትና ስልጠና ተደራሽነት፣ ፍትሐዊነት፣ አግባብነትና ጥራትን በማጎልበት በርካታ ስራዎች ተከናውነዋል። ተጨባጭ ውጤቶችም ተመዝግበዋል። ፖሊሲው በሀገራችን አሁን ለደረሰችበት የእድገት ደረጃ መሰረት የሆነውን የሰው ኃይል ከማፍራት አኳያ የተጫወተው ሚና ከፍተኛ ቢሆንም አሁንም ድረስ ሀገሪቱ የምትፈልገውን ብቁና በቂ የሰለጠነ ሰው ኃይል ለማቅረብ በበቂ ሁኔታ እንዳልተቻለ መረጃዎች ያመለክታሉ። ስለሆነም በዘርፉ የሚስተዋሉ ችግሮችን በዘላቂነት ለመፍታት ይቻል ዘንድ የትምህርትና ስልጠና ፍኖተ ካርታ ተዘጋጅቶ ውይይቶች የተደረጉበትና ግብዓቶች የማሰባሰብ ሂደቱ በመጠናቀቅ ላይ ይገኛል። የትምህርትና ስልጠና በተለይ አሁን በአገር ደረጃ ለጀመርነው የኢኮኖሚ ሪፎርም እጅግ የኢኮኖሚ ምርታማነትን በማሳደግ ቁልፍ ሚና የሚጫወት ነው። ዘርፉ የሀገሪቱን ኢኮኖሚያዊና ማህበራዊ እድገት እንዲያፋጥን፣ ዜጎች ፍትሐዊ በሆነ መንገድ ተገቢውን ስልጠና እንዲያገኙ፣ የሚሰጡ ስልጠናዎች የሀገሪቷን የልማት ትልምና የሰለጠነ ሰው ኃይል መሰረት ያደረጉ እንዲሆኑ፣ የስራ ፈጣሪነትን ባህል ለማሳደግ እንዲሁም የጥቃቅንና አነስተኛ ተቋማትን አቅም ማጎልበት እንዲቻል ከ2003 ዓ.ም. ጀምሮ ዘርፉ ራሱን ችሎ እንዲደራጅ በመደረግ ላይ ነው። በመደረግ ወደ ስራ ተገብቷል። ዘርፉ ልዩ ትኩረትና የቅርብ ክትትልና ድጋፍ የሚያስፈልገው በመሆኑ ከፌዴራል ጀምሮ እስከ ተቋማት ድረስ የቴክኒክና ሙያ ምክር ቤቶች እንዲቋቋሙና በየደረጃው ባሉ ከፍተኛ አመራሮች እንዲመሩ የአሰራር ስርዓት ተዘርግቶ ይገኛል። ክቡራትና ክቡራን፣ የቴክኒክና ሙያ ዘርፍ ስራ ፈላጊ ብቻ ሳይሆን ስራ ፈጣሪ ዜጎችን የሚያፈራ ከመሆኑም በላይ የችግሮቻችን ቁልፍ መፍቻ እንደሆነ ይታመናል። ነገር ግን ዘርፉን የሚቀላቀሉ ሰልጣኞች ቁጥር ከጊዜ ወደ ጊዜ የተሻሻለ ቢመጣም በማህበረሰባችን ቴክኒክና ሙያ አሁንም እንደ ሁለተኛ አማራጭ የሚታይ ዘርፍ ነው። ስለሆነም ይህንን አመለካከት ለማሻሻል ብቻ ሳይሆን ስር ነቀል በሆነ መልኩ ለመለወጥ እንዲቻል በዘርፉ የአተያይና የግንዛቤ ንቅናቄ ሊፈጠር የሚችል የንቅናቄ ስራዎችን መስራት ይጠበቅብናል። ከዚህ አኳያ በክህሎትና በስነ ምግባር የታነጸ ትውልድ ለሰላምና ለልማታችን ዋስትና ነው በሚል መሪ ሀሳብ የሚካሄደው ይህ ሀገራዊ የክህሎት የቴክኖሎጂና የተግባራዊ ጥናትና ምርምር ውድድር ሲምፖዚየምና ኤግዚቢሽን ፋይዳው ከፍተኛ ነው። ከዚህም ባሻገር ውድድሩ በዘርፉ የሚገኙ አሰልጣኞች፣ ሰልጣኞች፣ የጥቃቅንና አነስተኛ አንቀሳቃሾች እንዲሁም ለለውጥ የሚተጉ አካላት እውቅና በመስጠት በየደረጃው የተነሳሽነት ስሜት ለመፍጠርና ለዘርፉ መነቃቃት የሚጫወተው ሚና የማይተካ ነው። የዚህ አውደ ርዕይ ዋና ዓላማም ቴክኖሎጂን በመቅዳትና በማሸጋገር የኢንተርፕራይዞችን ተጠቃሚነት ያረጋገጡትን በማበረታታት በቀጣይ በሰልጣኙና በአንቀሳቃሹ ዘንድ የውድድር ተነሳሽነት ስሜት መፍጠርና ቴክኖሎጂን የመቅዳት አገራዊ አቅምን ማሳደግ እንዲሁም ቴክኖሎጂ በመቅዳት ሂደት ውስጥ የውድድር መንፈስ በመፍጠር የተሻለ ውጤት ያስመዘገቡ የዘርፉ ተዋናዮች በቴክኖሎጂ ዙሪያ ዓለም አቀፋዊ እውቅና ተሞክሮ እንዲያገኙ ማድረግ ጠቃሚ ነው ብለን እናስባለን። ስለሆነም ዝግጅቱ በክልል ደረጃ ብቻ የሚከናወን ተግባር ሳይሆን በአገር አቀፍ ደረጃም ተመሳሳይ ፕሮግራም በማካሄድ ሁሉም የዘርፉ ተዋናዮች በቂ ልምድና ተሞክሮ የሚለዋወጡበት ፕላትፎርም ወይም መድረክ ይኖራል ብለን እንጠብቃለን። ክቡራትና ክቡራን፣ ዘርፉን በላቀ ደረጃ ለማጎልበትና በየደረጃው ያለውን የህብረተሰብ ተጠቃሚ በማድረግ ረገድ ያሉብንን የተደራሽነት፣ የፍትሐዊነትና የጥራት ችግሮች በዘላቂነት ለመቅረፍ ስራዎቻችንን ሁሉ በጥናትና ምርምር እንዲደገፍ እንዲሁም በውስጣችን የውድድር መንፈስ እንዲጎለብት በማድረግ በሁሉም ባለድርሻ አካላት የነቃ ተሳትፎ እስካሁን ያስመዘገብንባቸውን ስኬቶች ቀጣይነት በማረጋገጥ ለላቀ ውጤት በጋራ መረባረብ ይኖርብናል። በመጨረሻም በዚህ ሀገር አቀፍ የቴክኖሎጂ የክህሎትና የምርምር ስራዎች የውድድር አውደ ርዕይ ላይ ለተሳተፋችሁ ሰልጣኞች፣ አሰልጣኞች፣ የኢንተርፕራይዝ አንቀሳቃሾችና ድርጅቶች እንዲሁም ለአዲስ አበባ ከተማና አካባቢ ማህበረሰብና ለዝግጅቱ መሳካት ከፍተኛ ርብርብ ላደረጋችሁ አካላት ሁሉ ምስጋና የላቀ መሆኑን በድጋሚ እየገለጽኩ ይህ የቴክኖሎጂ ውጤቶች አውደ ርዕይ በይፋ መከፈቱን ለማብሰር እወዳለሁ። አመሰግናለሁ።
የዜጎች ዋስትና፣ ቴክኒክና ሙያ ትምህርት ስልጠና፣ ድህነት የሚያስወግድ የዜጎች ዋስትና፣ ቴክኒክና ሙያ ትምህርት ስልጠና። በብቃት ምዘና ራሱን አሻጋሪ፣ ክህሎቱን የሚያሳድግ የስራ ፈጣሪ፣ የዛሬ አነስተኛ ነገ የሚታይ ገዝፎ ፊት መሪ ይሆናል ክብር ተጎናጽፎ። በመደበኛና አጫጭር ስልጠና ስራን የሚያቃና በስኬት ጎዳና፣ በዜጎች መካከል ልዩነት እንዳይኖር ስልጠናው ይዳረስ ከተማ ከገጠር፣ ስልጠናው ይዳረስ ከተማ ከገጠር። አምዳዊ ጎናዊ ተለማጭነት፣ የስርዓተ ጾታ የዕድሜ ልክ ትምህርት፣ በተመቻቸ ዕድል በእኩል ተሳትፎ፣ ቴክኒክና ሙያ ይዝለቅ ሁሉን አቅፎ፣ አካል ጉዳተኞች ሴቶችን አግዝፎ፣ ቴክኒክና ሙያ ይዝለቅ ሁሉን አቅፎ፣ አካል ጉዳተኞች ሴቶችን አግዝፎ።